ግጭት ውስጥ የገባ ነው ለአንድ ዓላማ ነው፣ ለመልካም ስራ እንጂ ሀሳባችን ይሄን ነገር ጥሩ አይደለም እነሱን ነው ግን ተባብለን አልነበረም።
እዛ ቦታ ላይ እነ ቴዲ ሳይደርሱ የሆነ መዘግየት ተፈጥሮ ቢሆን ሌላ ነበር ዜናው የሚሆነው። እግዚአብሔር እንግዲህ ከክፉ
ግጭት ውስጥ ናቸው፣ ተቀያይመዋል፣ ተኮራርፏል የሚል ጥያቄዎችን በተደጋጋሚም እየተነሳ ነበር። በውስጥ መስመር እየተደወለ እየተጻፈ ከእድል ጋር እስከ መለያየት ድረስ፣ ከእጮኛው ጋር እስከ መለያየት ድረስ የደረሰበትን ሁኔታ እያንዳንዳችሁ የምታስታውሱት ነው። አዎ እንግዲህ አንድ ላይ መሆናችንን ብቻ ሳይሆን ያው ለምን እዚህ case ላይ እየሰራህ እንዳልሆነም ጭምር ተመልካቾች ማወቅም ስላለባቸው ነው። ምክንያቱም comment ላይም እያየው ነበረና ማታ በጣም በቃ በተደጋጋሚ ዘላለም እዚህ ይህን case የያዘው ዘላለም እዚህ case ውስጥ ይግባ፣ even አቤልና ቴዲ የሰሩት ቪዲዮ ላይ ራሱ ገብቼ አይቼው የሚገርም ነገር በቃ እናንተ ሁለታችሁ ይህንን case ሙሉ በሙሉ ለዘላለም ስጡት እየተባለ የነበረበት ሁኔታ ነበርና ያው በሰዓቱ ራሴ ላይ እኔ ራሴ ወስኜ የተደበቅኩበት ምክንያት ነበረኝ። የአንዳንድ ቤተሰቦች ያው በንስን ላይም አንዳንድ ነገሮችን አይታችሁ ይሆናል። ያው ጥሩ አይነት አስተሳሰብ ላይ አልነበርኩም። በጣም እላፊ ጭንቀት የበዛበት ሁኔታ ውስጥ ነበርኩኝ። እላፊ በሽታውን እንዲጨምርብኝ፣ ጭንቀቱን እንዲጨምርብኝ እና ከ15 ቀን በኋላ ደግሞ ራሴን ችዬ በጭንቀት ብዛት ራሴን እንዳጠፋ ነበረ ይሄን ነገር እየተደረገ የነበረው። ነገር ግን ያው እናንተም በእርግጥ ሐዋሳ ላይ ተገናኝተናል።
እኔ ካለ ልዑል ማንም የለኝም ማለት ማንንም ላምን አልችልም። ያሳለፍነውን ነገር ታውቁታላችሁ፣ የሄድንበትን መንገድ ታውቁታላችሁ። ሰው ብቻውን መሆን አይችልም አይደል? ብቻህን ሆነ
ለአእምሮ በሽተኛ የሚሰጥ መድኃኒት ነው። በቀን አንድ የሚወሰድ መድኃኒት ነው። ነገር ግን እኔ በቀን ሶስት እየወሰድኩት ነበረ። ያ ምንድን ነው? ይህ ዶክተር እንግዲህ ከእነ አቶ ኤፍሬም ሰዎች ጋር deal አድርጎ ገንዘብ ተከፍሎት እኔን ጭንቀት በጭንቀት ላይ ጭንቀት እንዲደርብብኝ ይበልጥ እንዲብስብኝ እያደረጉ ነበረ።
ህይወታችሁን በሰላም ኑሩ፣ ገንዘብ ይኑራችሁ፣ አግኙ፣ ግን አትድረሱብን ነው። እንግዲህ እኛ በህይወት ብዙ መስዋዕትነቶች ከፍለን ብዙ አደጋ ውስጥ ገብተን የኛ የምንላቸውን ሰዎች አተን በእኛ ሰዎች ተከርተን ነው እዚህ የደረስነው።
አይ ካላችሁ የሄዳችሁበት ርቀት ድረስ ሂዱ። ህይወቴ እስካልጠፋች ድረስ አለሁላችሁ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እነሆ ልዑል ለየት ባለ መልኩ ዱካ ሾው ላይ ብቅ ብያለሁ። ውድ ቤተሰቦች ሰሞኑን እንግዲህ በጣም በተፈጠሩት ነገሮች ሁላችሁም ጭንቀት ውስጥ እንደነበራችሁ፣ ሀሳብ ውስጥ እንደነበራችሁ፣ እንዲሁም ደግሞ በተለያየ መልኩ ጥያቄዎች እየጠየቃችሁ የነበራችሁ ውድ ቤተሰቦች አላችሁ። ከዱካ ሾው ጋር ከወንድሜ ከዘላለም ጋር ምን የተፈጠረ ነገር አለ? ግጭት ውስጥ ናቸው፣ ተቀያይመዋል፣ ተኮራርፏል የሚል ጥያቄዎችን በተደጋጋሚም እየተነሳ ነበር። በውስጥ መስመር እየተደወለ እየተጻፈ comment ላይም እንደዚሁ አስተያየቶቻችሁን እያስቀመጣችሁ ነበር። ነገር ግን ያ ሳይሆን ውድ ቤተሰቦች እኔ ከዚህ ቀደም በንስር አይን ቪዲዮ ላይ እንደገለጽኩት እዚህ case ላይ ብቻዬን ነገሮችን ለመወጣት የራሴን ጥረት እያደረግኩ ነበር። እንዲሁም ደግሞ ያው ውድ ቤተሰቦቼ በጣም በተደጋጋሚ የተለያየ አይነት ጫና ላይ ላይ እያረፈ ስለነበረ ራሴን በጣም እያስጨነቅኩ ስለነበረ ማንንም ማስጨነቅ ማንንም እዚህ case ውስጥ ከቶ በእኔ ጉዳይ ሌላ ነገር ውስጥ እንዲከሰትበት ከዚህ ቀደም እንግዲህ የተፈጠሩትን ነገሮች እያንዳንዱ ነገር ታውቃላችሁ። በአቶ መስፍን case ላይ እኔ ላይ የደረሰው ነገር እኔን ለማገዝ ብሎ ወንድሜ ዘላለም ገብቶ የደረሰበትን እያንዳንዷን ነገር ታውቃላችሁ። Even ከእድል ጋር እስከ መለያየት ድረስ፣ ከእጮኛው ጋር እስከ መለያየት ድረስ የደረሰበትን ሁኔታ እያንዳንዳችሁ የምታስታውሱት ነው። ታዲያ አሁንም በእኔ case እኔ ላይ ባደረሰ case ሰዎች እንግዲህ እኔ case ውስጥ ገብተው ብዙ ጉዳት እንዳይደርስባቸው፣ ስቃይ መከራ እንዳይደርስባቸው በተቻለኝ አቅም ራሴን protect እያደረኩኝ ራሴን ብቻ አስቀድሜ ፊት ለፊት አድርጌ ራሴ ለመወጣት የተቻለኝን ነገር እያደረኩ ነበር። ጓደኞቼን ያው እነሱም ብዙ case ኦች አሉባቸው። ከዚህ ቀደም ተናግሬያለሁ። የመስፍን case በጣም ረጅም ጊዜ የወሰደብን case ነው። በጣም ረጅም ጊዜ ልንፈታው ያልቻልነው ብዙ ወረፋ እንዲበዛብን ብዙ ስራዎች እንዲበዙብን አድርጓል እና ከዚህ በፊትም ተናግሬያለሁ በቪዲዮ ላይ ዘላለምም ብዙ case ኦች አሉበት። ስለዚህ እሱም solve ማድረግ ያለበት መፍታት ያለባቸው ችግሮች አሉ። ብዙ ሰዎች እሱ ጋር ወረፋ እየጠበቁ ያሉ አሉ። ስለዚህ እነዛን ስራ እያለበት ጭራሽ ደግሞ የኔን ጫና ተሸክሞ ድጋሜ እንዲሰቃይብኝ አልፈልግም።
ድጋሜ መከራ ውስጥ እንዲገባ አልፈልግም። ስለዚህ ብዙዎቹን ከዚህ case ገለል አድርጌያለሁ። ብዙዎቹ ሰዎች እኔም ማገዝ በሚፈልጉ ሰዎች ችግር እንዳይደርስባቸው፣ ስቃይ እንዳይደርስባቸው እንግዲህ ከኔ ጋር ከጎኔ እንዳይቆሙ ፈልጌ ነበር። ግን ደግሞ እነሱ አላቆሙም። ያው ከጀርባ ከካሜራም ጀርባ ቢሆን ደግሞ እየሰሩ ያሉ ሰዎች አሉ። ለምሳሌ ዘላለም ብዙ ስራ እየሰራ ነበር። እኔ በጠፋሁበት ወቅት እኔ የማፈላለግ ስራ እየሰራ ነበር። ግን ሚዲያ ላይ ወጥቶ ከኔ ጋር እንደሆነ እንዲታወቅ አልፈልግም። ምክንያቱም እዚህ ሰው ላይ አሁንም ሌላ ነገር እንዲደርስበት ስለማልፈልግ። ከዛ ባሻገር ደግሞ ነግራቸዋለሁ። አቤልም እዚህ case ውስጥ ልግባ ብሎኝ ነበረ፣ አይሆንም ብየዋለሁ። እኔ እዚህ case ላይ እያሳተፍኩት ያለው ቴዲና ቴዲን ብቻ ነው ብያቸዋለሁ ከዚህ በፊት። ስለዚህ ውድ ቤተሰቦች ምንም የተፈጠረ ነገር የለም፣ ምንም የተከሰተ ነገር የለም። እኔ እንግዲህ ቪዲዮ ዛሬ ቀረጻ ጀምሬያለሁ። በዱካሾ ዘላለም ወደ እኔ እየመጣ ነው ያለው። ስለዚህ ከእሱ ጋር ይምጣና አንድነታችንን፣ አብሮነታችንን፣ ወንድማዊነታችንን የምናሳያችሁ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እየሆናችሁ ዱካሾን subscribe እያደረጋችሁ፣ ሀሳብ አስተያየታችሁን comment ላይ እየጻፋችሁ፣ እንዲሁም ደግሞ ቪዲዮ like እና share እያደረጋችሁ ተደራሽነቱን እያሰፋችሁ እንግዲህ አብራችሁኝ ሁኑ። ዘላለምን እንጋብዘው እስኪ። Welcome በራስ ቻናል።
የብዙዎች ጥያቄ ነው። አጠር አድርገህ የመለስከው መልስ በቂ ነው ማለት ይቻላል።
አዎ፣
እንዴት ነህ?
አለ።
ሰላም ነው ወይ?
እግዚአብሔር ይመስገን።
እንግዲህ ብዙዎቻችሁ ጥያቄ ስትጠይቁ ነበር፣ አስተያየት ስትሰጡ ነበር። አብዛኛው ሰዎች ተጨንቃችሁ እኛን ለማስታረቅ ሁሉ ያሰባችሁ ሰዎች አላችሁ። በመካከላችን ግጭት የተፈጠረ የመሰላችሁ ሰዎች አላችሁ። እንግዲህ የስራው ባህሪ ሆኖ በጊዜ መተን ነገሮችን መናገር አልቻልንም። ግን ዛሬም እኛ አንድ ላይ ነን ለማለት ነው ይህንን ቪዲዮ እንግዲህ እየሰራን ያለ ነው።
አዎ፣ እንግዲህ አንድ ላይ መሆናችንን ብቻ ሳይሆን ያው ለምን እዚህ case ላይ እየሰራህ እንዳልሆነም ጭምር ተመልካቾች ማወቅም ስላለባቸው ነው። ምክንያቱም comment ላይም እያየው ነበረና ማታ በጣም በቃ በተደጋጋሚ ዘላለም እዚህ ይህን case የያዘው፣ ዘላለም እዚህ case ውስጥ ይግባ። Even አቤልና ቴዲ የሰሩት ቪዲዮ ላይ ራሱ ገብቼ አይቼው የሚገርም ነገር በቃ እናንተ ሁለታችሁ ይህንን case ሙሉ በሙሉ ለዘላለም ስጡት እየተባለ የነበረበት ሁኔታ ነበርና ያው ለምን እንደማትሰራው፣ ለምን ይህንን case እንዳልያዝከው በግልጽ መንገር ስላለብን፣ ተመልካቾችን ማወቅ ስላለባቸው፣ ከዛ በተጨማሪ ደግሞ አንተ እየሰራቸው ያሉ ስራዎች እንዳሉ በአግባቡ ለመግለጽ ጭምር ነው። እኔ እናንተ ደግሞ ያው እንደ ቀልድ የምንጣላ ወር ደግሞ የምንለያይ የምንኮራረፍ አይነት ሰዎች
ተመልካቾች መረዳት ያለባችሁ ነገር እኛ ጓደኛ ብቻ አይደለንም፣ ቤተሰብ ነን፣ ወንድማማቾች ነን። እውነት ለመናገር ልዑል ላይ አንድ ነገር ደርሶበት እኔ እንቅልፍ ይወስደኛል ማለት በጣም ከባድ ነው። ልዑል የኔ አንድ አካል ነው፣ እንደ ራሴ ነው የማየው። So እኔም አንድ ነገር ሆኜ ልዑል ወደኋላ የሚልበት ምንም ነገር የለውም። እንግዲህ እንደምታውቁት ነው እንግዲህ ነፍሱን ሰጥቶ ነው ፊት ለፊት ተጋፍጦ ነው እጮኛ የነበረችውን እድልን ሲፈልጋት የነበረበትን መንገድ ሁላችሁም ታስታውሳላችሁ። እኔ እንድጎዳ እኔ ሀሳብ ውስጥ እንድገባ የሚፈልግ ሰው አይደለም። ፊት ለፊት ነው የሚጋፈጠው። ከዚህ በፊትም እንደምታውቁት ልዑል አንድ ነገር ሆኖ እንቅልፍ አንተኛም። በልዑል ምክንያት ራሴን ስቼ እስከ መውደቅ የደረስኩበት አጋጣሚ ተፈጥሯል እና አንዳችን ለአንዳችን በዚህ ያክል ነው የምንተሳሰበው የምንተጋገዘው። አንዳችን ከአንዳችን ተለይተን የምንሰራውም ስራ ይኖራል ብሎ ማሰብ ከባድ ነው። ሌላ ሌላን ነገር ተውትና እኔ ጠዋት ተነስቼ አንድ case ልጀምር ከሆነ መጀመሪያ ማሳውቀው ልዑልን ነው። ደውዬለት እንደዚህ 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 እንዲያርግ ተባብለን አውርተን ነው ሁሉንም ነገር የምንጀምረውና እዚህ ስራ ውስጥ እየለፉ ያሉ ልጆችም አሉ። ለእነሱም እውቅና መስጠት ይገባል። እነ ቴዲ ምን ያህል እየለፉ እንዳሉ ታውቃላችሁ። ከምንም በላይ የእሱ ነገር እንቅልፍ አስወስዶኝ ተኝቼ ረስቼው ትቼው ሳይሆን እንግዲህ በእነዚህ ምክንያቶች አብረን ቪዲዮ ላይ ልንታይ አልቻልንም። እንግዲህ እስከ ሐዋሳ ድረስ በነበረው ጉዞ አብረን ነበርን። እኛም በአጋጣሚ ሐዋሳ ነበር፣ እዛም እስከ መገናኘት ደርሰናል። የሆነው ነገር እንግዲህ ሁላችንም ተጋግዘን ነው የምንሰራው። ወንድማማቾች ነን። በመካከላችን ምንም ክፍተት አይፈጠርም። ብዙ ሚዲያ አይቻለሁ።
በመካከላችን ክፍተት እንደተፈጠረ አድርገው ያወሩ ሚዲያዎችም አይተናል እና ከዚህ ከዚህ አንጻር ተመልካች ይህንን ማወቅ አለበት ብለን የተገናኘ ነው። ለእኛም personally አንዳንድ ጊዜ ብቻችንን ሆነን የምንሰራቸው ስራዎች ጥቅም አላቸው። እኔ ፊት ለፊት አለመምጣቴ፣ ቪዲዮ ላይ አለመታየቴ case ኡን solve ከማድረግ አንጻር የራሱ ጥቅም አለው ብለን ስለምናስብ ነው። እንግዲህ በጠላቶቻችን እየተበለጠን አንኖርም። የራሳችን movie ይኖረናል። ተመልካቾች እንግዲህ ጥያቄዎቻችሁን ባጭሩ ለመመለስ ጥረት እያደረግን ነው። ልዑል የሚለው ነገር ይኖራል።
አዎ፣ እንግዲህ በሰዓቱ ራሴ ላይ እኔ ራሴ ወስኜ የተደበቅኩበት ምክንያት ነበረኝ። የአንዳንድ ቤተሰቦች ያው በንጽህና ላይም አንዳንድ ነገሮችን አይታችሁ ይሆናል። ያው ጥሩ አይነት አስተሳሰብ ላይ አልነበርኩም። በጣም ላፊ ጭንቀት የበዛበት ሁኔታ ውስጥ ነበርኩኝ። ያም ሆነ ያው እንግዲህ በዶክተር የመሆኑን ያው ውድ ቤተሰቦች ታውቃላችሁ ብዬ አስባለሁ። ዶክተሬ ባደረገው ነገር ነው፣ ማለት የማይገባኝን መድኃኒት ገንዘብ ተቀብሎ የሰጠበት ሁኔታ ነበረ። ያውም ለአእምሮ ታማሚ የሚሰጥ ጭንቀትን ከጭንቀት የሚያሳርፍ፣ እሱን በቀን አንዴ ሊወሰድ የሚችል፣ ለእኔ እንግዲህ በቀን ሶስቴ እንዲወስድ አድርጎ እላፊ በሽታውን እንዲጨምርብኝ፣ ጭንቀቱን እንዲጨምርብኝ እና ከ15 ቀን በኋላ ደግሞ ራሴን ችዬ በጭንቀት ብዛት ራሴን እንዳጠፋ ነበረ ይሄን ነገር እየተደረገ የነበረው። ነገር ግን ያው እናንተም በእርግጥ ሐዋሳ ላይ ተገናኝተናል። አጋጣሚ ሆኖ እነ ቴዲም ደርሰው ቴዲ ያለሁበትን ቦታ ካወቀ በኋላ ዘላለምም case አጋጣሚ እዛ ስለነበረው በዛው ተገናኝተን ያለውን ነገር እንግዲህ ትንሽ treat ሊያደርጉኝ ሞክረዋል። ይህ ሁላ ነገር እንግዲህ ሲሆን ዘላለም ከኔ ጋር በመጣላቱ ሳይሆን የራቀው አንደኛ ጎን ለጎን ስራውን እየሰራ ነው። ሁለተኛ ደግሞ እኔን የማፈላለግ ስራና እነ ቴዲም የሚያደርጉትን ነገር አንድ ላይ እየተመካከሩ ነበር ሲያደርጉ የነበረው። ከእሱ ጋር ያው የት ሊሄድ ይችላል፣ እንዴት ልናገኘው እንችላለን የሚለውን ነገር discuss እያደረጉ ነበር ነገሮችን እንግዲህ ለመፍታት ሲሞክሩ የነበረው። ያም ደግሞ ተሳክቶላቸው እኔን አግኝተውኛል። በእኔ መገኘት ውስጥ የዘላለም እጅ እንዳለበት እንድታውቁልኝ እፈልጋለሁ። ግዴታ ሚዲያ ላይ ስለመጣ አይደለም። እነዚህ አንዳንድ ሚዲያዎች ላይ ተጣልተዋል፣ ተጋጭተዋል እያሉ ወሬ የሚያናፍሱ ሰዎች ያው የጠላት ወሬ ብዬ ነው የሚይዘው። ምክንያቱም ጠላት እንዲደሰት የሚያወራ፣ እኔና እሱ ተጋጨን ማለት፣ እኔና እሱ ተጣላን፣ እኔና እሱ ተለያየን ማለት ትልቅ አደጋዎች ሊከሰቱ ይችላሉ ብዬ ነው የማምነው። ምክንያቱም ለወንጀለኞች ክፍተት መስጠት ነው። ገባህ አይደለ? እንደዚህ ሰው ላይ በደል የሚያደርሱ፣ ሰው ላይ ጥቃትን የሚያደርሱ ሰዎች ለእነሱ ክፍተት እንደመስጠት ነው የኔና እሱ መጋጨት። እኔና እሱ ደግሞ ከጓደኝነት የዘለለ ትልቅ ቤተሰብ ነን። ወንድማማችነት በውስጣችን የሰፈረ፣ ማለት እንደ ታላቅ ወንድሜ እንደ ታናሽ ወንድሙ መክሮኝ ተነጋግረን ተመካክረን እንደዚህ ብታደርግ ይሄ ጥሩ ነው፣ እንዲህ ብታደርግ ይሄ ጥሩ ነው ተባብለን ብዙ case ኦችን እስከ ዛሬ ካሜራ ላይ እንኳን ባንገባ አንድ case እኔ ከጀመርኩኝ እኔ የጀመርኩትን case አዋየዋለሁ፣ እሱ የጀመረውን case ያዋየኛል። ምክንያቱም እኔ ያለኝን ተሞክሮ ለሱ በራሴ አመረዳድ solve ማድረግ ያለበትን በእንደዚህ መንገድ ብትሄድ የተሳካ ይሆንልሃል እለዋለሁ። እሱም እንዲህ እንዲህ ብታደርግ እኮ ይሄ ነገር በእንደዚህ መልኩ ሊቀልልህ ይችላል። እየተመካከረን ነው የምንሰራው። ያ ማለት ግዴታ እኔና እሱ ሚዲያ ላይ መገናኘት አለብን ማለት አይደለም። ግዴታ ቪዲዮ ላይ መውጣት አለብን ማለት አይደለም። ምክንያቱም እሱም ስራ ይበዛበታል፣ እኔም ስራ ይበዛብኛል። ስልክ ራሱ ተገናኝተን በስልክ እንኳን ማውራቱ ትልቅ ነገር ነው ለእኛ። ምክንያቱም ካለን ጊዜ አንጻር፣ ከምንሰራው ስራ አንጻር busy የሚያደርገን ስራ ነው። ስልክ እንኳን አንስተን ለማውራት የሚከብድበት ጊዜ አለ አይደለ? Even ቤተሰቦቻችንን እንኳን በአግባቡ ማናገኝ ሰዎች ነን እኔ እናንተ። ስለዚህ ይህን ነገር ልትረዱልን እንፈልጋለን። ያም ሆነ እንግዲህ ሁሉ ነገር አልፎ ይኸው
ዛሬ ላይ ደርሰናል። ውድ ተመልካቾች በጣም እንረዳችኋለን። እኔ በግሌ በጣም እረዳችኋለሁ። ዱካ ላይ መታችሁ አስተያየት ስትጽፉ የነበራችሁ ሰዎች ሳልረዳችሁ ሀሳባችሁ፣ ጥያቄያችሁ ሳይገባኝ ቀርቼ አይደለም። እኔና ልዑል እንደዚህ ፊት ለፊት መገናኘታችን፣ አብሮ መሆናችን፣ የሆነ case ላይ አብረን መውጣት መግባታችን፣ መረዳዳታችን ውጤት እንደሚያመጣ ታውቃላችሁ። ከዛም ባለፈ እንደ ቤተሰብ የእኛን አብሮነት ትፈልጋላችሁ። በጣም እርግጠኛ ነኝ የዛሬው ቪዲዮ ምን ያህል እንደሚያስደስታችሁ እረዳለሁ። በደንብ ነው የምትደሰቱት። ዛሬ እኛን አብረን ስላያችሁን ብቻ ትልቅ ደስታ እንደሚሰማችሁ አውቃለሁ። ከምንም በላይ ግን ጥያቄያችሁን የመለስን ይመስለኛል። ምንድነው እናንተ በተደጋጋሚ አብረን እንድንረዳዳ የሆነ case አብረን
Audio Jungle.
እሺ እንግዲህ ተመልካቾቻችን በመብራት መጥፋት ምክንያት መብራት ጠፍቶ ለረዥም ሰዓት ስንጠብቅ ነበር። ተመልሶ ሊመጣ ስላልቻለ እንግዲህ እዚህ ቦታ ላይ ሆነን ቪዲዮአችንን ለመጨረስ ተስማምተን ነው። እንግዲህ እያስረዳናችሁ ነበረ ያለውን ሁኔታ፣ ያሳለፈውን ጊዜ ደግሞ ጠይቀዋለው። ምን ነበረ፣ እንዴት ነበር? በጣም ብዙዎቻችሁ ደግሞ ያሳሰባችሁም ነገር አለ። ዛሬ እሱንም ጥያቄ ይዤ ነው የመጣሁት። እንግዲህ ቆይታችን እንደዚህ ይቀጥላል። ለመብራት መጥፋቱ እንግዲህ ይቅርታ መጠየቅ።
አዎ እንግዲህ ምንም ማድረግ አይቻልም። የሀገር ሁኔታ ነው። በሀገር የመጣ ነገር ስለሆነ እንግዲህ ያው እኛም ፕሮግራማችንን መቀጠል ስላለብን ቀጥለናል ማለት ነው። ፕሮግራማችንን ያው የተፈጠረው ነገር እንዳልኳችሁ በሚገርም ሁኔታ እንደውም እኔ አንድ ነገር መናገር እፈልጋለሁ፣ ማለት ስለ ሁለታችን ካለው ነገር አንጻር ማለት ነው። ሐዋሳ ላይ እንግዲህ ስንገናኝ የነበረው የዘላለም reaction በጣም ማለት የሚገርም ነበር። ምን ልበላችሁ፣ ቪዲዮ ላይ ወጥቶ ቢሆን ኖሮ በጣም እንደውም ማለት ማሳ ያው እኔን ሲያየኝ የተሰማው ስሜትና የሆነው ነገር በጣም በቃ ተያይዘን እስከ ማልቀስ ደረጃ ነበር የደረስነው። ማለት በዚህ ልክ እኔ እሱን እንኳን ሳላማክረው ጠፍቼ እጄ መደበቅ የነበረው ነገር ምናምን ነገር፣ በዛ ላይ ደግሞ ሲያየኝና የነበርኩበት ስሜት የነበርኩበት ሁኔታን ሲያየው እሱም ከኔ በላይ ስሜቱ ተጎድቶ ነበርና anyway ያም ሆነ ይሄ እነዚህ ተለያይተዋል፣ ተጣልተዋል ምናምን የሚሉትን ወረኞቻችንን እንግዲህ
የእነሱ መልስ እየሰጠን ነበር።
በዚሁ አጋጣሚ ማሳፈር ይኖርብናል ብዬ ነው የማስበው።
እንግዲህ እንደ አጋጣሚ ሆኖ ህይወት የሰጠችን ስራ የሰጠችን ህይወት የመረጠችልን መንገድ ይሄ ነው። እዚህ መንገድ ውስጥ ደግሞ ያው ሰው ሁሉ በያለበት ሁኔታ በያለበት አኗኗር በስራው በምኑ ይፈተናል። እናውቃለን። የኛ ከበድ ይላል። ከባድ ፈተና እያሳለፍን ነው። እንግዲህ ምንም ማድረግ አንችልም። ይሄ ምርጫችን ነው። ከዚህ በፊትም ተናግረን እናውቃለን። ቤተሰቦቻችንንም እወቁት፣ በቃ ይህንን መንገድ እኛ መርጠናል። ለወገን ለህዝብ መቆም ከምንም ነገር በላይ ነው የሚለውን ሀሳብ ይዘን ነው እንግዲህ የምንሰራው። ስራችን ጥሩ ነው። ህዝብ ነው የሚያድነው፣ ሰዎችን ነው ከጭንቀት የሚገላግለው። ስለዚህ ወደኋላ የምንልበት አይደለም ብለናል። እንግዲህ በዚህ ሂደት ውስጥ አንጎዳም ማለት አይደለም። ብዙ ጉዳቶች እየደረሱ ነው። እንግዲህ ሰሞኑን ልዑል ያለበትን ሁኔታ ታውቁታላችሁ። እኔ ከዚህ case ከመጀመሪያም ስወጣ በደንብ ነበር የተነጋገርነው፣ በደንብ ነበር የተሰበሰብነው። ሁለታችንም እዚህ case ላይ ሆነን ምንም ማምጣት አንችልም። እንግዲህ እድሜ ልካችንን ይሄን ብቻ solve እያደረግን መኖር አንችልም። እጅግ በጣም ብዙ ሰዎች አሉ ወደኛ ቢሮ የሚመጡ፣ ልዑል ጋር የሚመጡ፣ የእኛን እገዛ የሚፈልጉ። ትኩረታችንን 100% የተያዘ case ላይ አድርገን ሁለታችንም እዚህ ውስጥ ገብተን ከጠፋን እንግዲህ ሌሎች ሰዎች መፍትሄ ላያገኙ ነው። እኛ እንግዲህ ለመፍትሄ ነው መጀመሪያ እዚህ ስራ ውስጥ የገባነው።
እሱ ብቻ ሳይሆን ደግሞ ይሄ እንደ በፊቱ አስቸጋሪ ወር ደግሞ እላፊ ከባድ የሚባል case አይደለም ብለን ስላመንን ነው። ምክንያቱም እላፊ የሆነ case ላይ እኔም እሱም እየተጋገዝን ግዴታ የመስራት ኃላፊነት አለብን። ነገር ግን እዚህ ጋር ደግሞ ቴዲም ስላለ ከጎኔ፣ ቴዲም እኔም በቀላሉ solve ልናደርገው የምንችለው ነገር ነው። ያው በቀላሉ ስላችሁ እንደዚህ አቅልዬ ምናምን ትንሽ ነሽ ምናምን እያልኳችሁ አይደለም። ማለት ያን ያክል እንደ ከዚህ በፊት ቀደሙ የነበረው case እንደነ አቶ መስፍን የከረረ አደገኛ የሚባል case አይደለም ብለን ያመንነው። ስለዚህ አብረን እየሰራን ያልሆንበት ምክንያት እንግዲህ ይሄ ነው። ከዛ ባሻገር ግን አብረን እየሰራን የምላችሁ አሁንም በቪዲዮ የመምጣቱ ነው እንጂ የመመካከር የመነጋገር ሁኔታው እንዳለ ነው። እኔ እገዛ ከፈለኩ ሀሳብ ከፈለኩኝ ዘላለምን ደውዬ እጠይቀዋለሁ፣ አናግረዋለሁ። እሱም ምላሽ በአግባቡ ማድረግ ያለብኝን ይነግረኛል። እሱም ልክ እንደዛው የሚፈልገው ነገር ካለ፣ መወያየት የሚፈልገው ማድረግ የሚፈልገው ነገር ካለ፣ መጠየቅ የሚፈልገው ነገር ካለ ይጠይቀኛል። እኔም ደግሞ በዛኑ ልክ ምላሽ እሰጠዋለሁ ወይ ደግሞ እንመካከራለን፣ እንወያያለን፣ ችግሮቻችንን በቀላሉ solve እናደርጋለን ማለት ነው።
ተመልካቾች ማወቅ ያለባቸው ነገር ምንድን ነው? እውነት ለመናገር እኔ ካለ ልዑል ማንም የለኝም ማለት ማንንም ላምን አልችልም።
ያሳለፍነውን ነገር ታውቁታላችሁ፣ የሄድንበትን መንገድ ታውቁታላችሁ። ሰው ብቻውን መሆን አይችልም አይደል? ብቻህን ሆነ ምንም ማምጣት እንደማይቻለው ሁሉ በቃ እኔም ካለሱ እሱ እንግዲህ አሁን ከቅርብ ጊዜ ወዲህ እነ ቴዲ አሉ። እነ ቴዲ by the way ለእኔም ጓደኞቼ ናቸው፣ ለእኔም ቤተሰብ ናቸው። እነ ቴዲ ከሱ ጋር አሉ። አንደኛ እኔ ተማምኜም ስራዬን እንድቀጥል ከሚያደርጉኝ ነገሮች ውስጥ አንዱ የእነ ቴዲ መኖር ነው። እስቲ ስለሱም እንድታወራቸው እፈልጋለሁ።
አዎ፣ እነ ቴዲ እንግዲህ ውድ ቤተሰቦች እንደምታውቁት ቴዲን እንዴት እንዳገኘሁት፣ እንዴት ከኔ ጋር መስራት እንደጀመረ ከዚህ ቀደም ያለውን ነገር በጠቅላላ ቁጭ ብለን ከቴዲ ጋር አውርተናል። ቴዲ ላይ ብዙ መከራ የደረሰ፣ ብዙ ስቃይ ያስተናገደ ልጅ ነው። ከዛ ባሻገር ደግሞ ከዛ ከነበረበት ጉድ አውጥቼው፣ እንግዲህ ከነበረበት ችግር አውጥቼው ከኔ ጋር የሰራ የነበረ ልጅ ነው። ከዛም ባሻገር አልፎ ተርፎ ከጀርባ ነበር፣ ከካሜራ ጀርባ ነበር። ስራውን በደንብ ጠንቅቆ ካወቀ በኋላ፣ ሂደቱን፣ አካሄዱን፣ ሁሉንም ነገር ካወቀ በኋላ እንግዲህ ልክ እንደኛው ፊት ለፊት ሆኖ ችግሮችን ለመጋፈጥና ችግሮችን ለመፍታት እንግዲህ በቅቶ በጣም ብዙ ችግሮችን እኛ ጋር ያሉትን፣ እኛ ጋር ወረፋ የያዙትን case ኦች ብዙ ችግሮችን solve እያደረገ ያለ ልጅ እሱ ነው።
እውነት ለመናገር ልዑል በ confidence እዚህ case ውስጥ እንዲሰራ እያደረገው ያለው ሰው ቢኖር ቴዲ ነው። ምክንያቱም እዛ ቢሮ ያለውትን load ኦች በአጠቃላይ እሱ ቀንሶታል ማለት ይቻላል እና ይሄንን ተመልካች ማወቅ አለበት ብዬ ነው። እንደው እንዳጠቃላይ ልዑል ምን አጋጠመው እያላችሁ የነበራችሁ ሰዎች ካላችሁ እንግዲህ አጠር አድርጎ ያሳለፈውን ጊዜ ምን ይመስል ነበር የሚለውን እዚህ case ውስጥ ከገባ ጀምሮ ያለውን ነገር አጠር አድርጎ ከልዑል አንደበት እንሰማዋለን። አሁን ያለበት ሁኔታ ምን ይመስላል የሚለውን ለመጀመሪያ ጊዜ ነው እንደዚህ እንግዲህ ቁጭ ብለህ ያሳለፍከውን ነገር ስታወራ ከዚህ case ከተፈጠረ በኋላ። ስለዚህ እስቲ ምን ይመስላል የሚለውን summarize እናድርግላቸው።
መልካም እንግዲህ አዎ ልዑላ ምን አሳለፈ? መከራም በለው ማለት መከራ ነው እኔ ያሳለፍኩት፣ እያሳለፍኩትም እያሳለፍኩት ያለሁትም። ያንን መከራ ደግሞ ለመፍታት አሁን ላይ በጋራ ተነስተናል ሁላችንም። ምንድነው ዋነኛው መንስኤ ታስታውሳላችሁ ውድ ቤተሰቦች፣ ማናችሁም የኔን እጮኛ ኤልሲን በደንብ ታውቃታላችሁ። ከዚህ ቀደም ታምሜ በነበረበት ሰዓት ከጎኔ እንደነበረች፣ የዛሬ ዓመት ገደማ እንግዲህ ያኔ ዊልቸር ላይ በነበርኩበት ሰዓት አንተ ከጎኔ የሆነ ችግሮችን ለመፍታት እየተሯሯጥክ በነበረበት ሰዓት ከጎኔ የነበረችውን እጮኛዬን ሁላችሁም ታውቋታላችሁ። እሷን በማጣቴ ነው case ኡ የጀመረው። ማለት እንዴት ነው ያጣዋት? ያኔ እነ አቶ መስፍን እኔን ባገቱኝ time እንግዲህ mother ታማ ሆስፒታል በገባችበት ሰዓት ምናምን ኤልሲ የለችም፣ አልተገኘችም ነበርና ያ ያ ነገር ውስጥ ውስጡን እየከነከነኝ ነበር። ምክንያቱም ከዛ በፊት እንግዲህ ኤልሳ እንድንለያይ ያው ጥያቄ አቅርባልኝ ነበረ፣ ስልኬን block አድርጋ ነበረ ምናምን ምናምን ነገር ብዙ ብዙ ነገርና ያን ሁላ ችግር የነ ማህሌትን ጉዳይ የነ ናቲን ጉዳይ ከፈታው በኋላ እንግዲህ የአንድ ወንድሜን ብሩክ የሚባል ወንድሜን እንግዲህ case ድጋሜ ፈትቼ ቀጥታ ያረኩት ኤልሲን ፍለጋ ነበርና እኔ እንደ ቀልድ በቃ ማለት አግኝቻት መልስ አገኛለሁ፣ ተመልካቾች እንዲያውቁት እፈልጋለሁ ብዬ ነበር። እንግዲህ የእሷን case ለተመልካች ለማድረስ ለምን አብራኝ እንዳልሆነች ተመልካች እንዲያውቁ ስለፈለኩ ነበር ሚዲያ ላይ የመጣሁት። ነገር ግን እሷን ማፈላለግ በጀመርኩበት ሰዓት ግን ያገኘኋቸው ታሪኮች በጣም ውስብስብ ሆነው ተገኙ። ኤልሳ ስትኖር የነበረው ውሸት የውሸት ህይወት እንደነበረ፣ ኤልሳ ስትኖር የነበረው ህይወት የውሸት እንደነበረ፣ በቃ እዚህ ግባ የሚባል እንዳልነበረ፣ በጣም በቃ ውስብስብ ህይወት ውስጥ እንደነበረችና አባቷ ላይ ስለደረሰው፣ እናቷ ላይ ስለደረሰው፣ አጎቷ ስለመገደሉ በጣም ብዙ ብዙ ታሪክ ስለሷ አወቅኩኝ። እንግዲህ ያንን ነገር እየተደማመረ እየተደማመረ እሷ ከኔ ጋር የመለያየቷ ትርጉም፣ ከዛ ባሻገር ደግሞ እሷ ላይ የደረሰባትን ነገር እያሰላሰልኩኝ እሷን በማፈላለግበት ሰዓት የነበረኝ ጭንቀት እኔ ላይ በሽታ እየሆነ መጣ። ጭንቀት በጣም እየጨመረብኝ መጣ። በዛ ሂደት ውስጥ እንግዲህ እያለው የግል ዶክተራችን እኛ ጋር ሁላችሁም ታውቁታላችሁ። ከዚህ ቀደምም ብዙ ሰው ሲያክምልን የነበረ ሐኪም ነው። እኔ በታመምኩበት ሰዓት እንግዲህ ተዋውቆን ወደኛ የተቀላቀለ ሐኪም ነው። ሁላችንም እናስታውሳለን። ያ ሐኪም እንግዲህ መድኃኒት ሰጥቶኝ ነበረ። የሰጠኝ መድኃኒት እንግዲህ ያው ጭንቀትን የሚቀንስ ነበረ። ማለት ለአእምሮ በሽተኛ የሚሰጥ መድኃኒት ነው። በቀን አንድ የሚወሰድ መድኃኒት ነው። ነገር ግን እኔ በቀን ሶስት እየወሰድኩት ነበረ። ያ ምንድን ነው? ይህ ዶክተር እንግዲህ ከእነ አቶ ኤፍሬም ሰዎች ጋር deal አድርጎ ገንዘብ ተከፍሎት እኔን ጭንቀት በጭንቀት ላይ ጭንቀት እንዲደርብብኝ ይበልጥ እንዲብስብኝ እያደረጉ ነበረ። ያ ማለት ምንድን ነው መሰለ፣ ያው አንተ እንኳን ጉዳዩን አውቀዋል። ውድ ተመልካቾች እንድታውቁት ያክል ይሄን ነገር ያደረጉበት ምክንያት እኔ ራሴን በተፈጥሯዊ መንገድ ማለት ታምሜ ምናምን መሞት ስለማልችል አሊያም ደግሞ እነሱ ሰው መጥቶ እንዳይገለኝ ወንጀል ተብሎ እንዳይጠራ ስለተፈለገ በጭንቀት ብዛት ራሴን እንዳጠፋ ነበር የተፈለገው። እና መድኃኒቱን በቀን ሶስቴ እንደወስደው አድርጎኝ እኔ እንደውም በቃ እላፊ እየሆነብኝ ስለነበረ ያው ትንሽ ስወስደው እረፍት ይሰማኝና ትንሽ ተኛለሁ። ስነሳ ግን መልሼ ጭንቀት ውስጥ እገባለሁ ምናምን። እኔ በቀን ሶስቴ ብሎኛል ሐኪሙ፣ ግን ከዛ በላይ ነበር ስወስደውም የነበረው። ምክንያቱም መድኃኒቱ ነው ያን ነገር እያደረገብኝ የነበረው። ትንሽ አሁን ባትደርሱ ኖሮ፣ ሐዋሳ መታችሁ ባታገኙኝ ኖሮ አንድ ሳምንት ምናምን ብቆይ ራሴን እንደማጠፋ እርግጥ ነበረ። ግን ደግሞ ፈጣሪ አልፈቀደውም። አሁንም ፈጣሪ እኔ በቀላሉ እንድወድቅ አልፈቀደም። እነዚህ ሰዎች በቀላሉ እንዲያሸንፉኝ አልተፈቀደም። እና በእግዚአብሔር ቸርነት ቴዲም ሆነ እናንተም ደርሳችሁ እንግዲህ ካገኛችሁኝ በኋላ መድኃኒቱን ነው ቀጥታ ቴዲ ምንድን ያደረገው፣ መድኃኒቶቹ ነው እንዳለ ሰብስቦ በቀስ ብሎ አረጋግቶኝ ከኔ የወሰደው። Even ያንን ሁላ ነገር እንግዲህ አዲስ አበባ ከመጣሁ በኋላ ነው የነገረኝ። እና እዚህ ከመጣሁ በኋላ ከሐኪሙ ጋር አገናኝቶኝ፣ ከዶክተሩ ጋር አገናኝቶኝ ያለውን ነገር የተፈጠረውን ነገር በጠቅላላ ነግሮኝ ሐኪሙም እንግዲህ አምኖበታል። ማለት በቃ ገንዘብ ተሰጥቶት እንደሆነ ምናምን ነገር አምኗል። እና ብቻ ምን ልበል፣ ይሄ ሁላ ነገር የተፈጠረው እኔ አንድ እጮኛዬን ፍለጋ በተነሳሁበት ሰዓት፣ ስለ እሷ ህይወት ባጣራሁበት ሰዓት ነው። እና ስለ አባቷም ስለ ብዙ ህይወቶቿ ብቻ አላቅም።
እንትን እንዲል አልፈልግም። ሌላ ስሜት ውስጥ እንድትገባም አልፈልግም። ያሳለፈው ነገር ከባድ ነው፣ ታውቁታላችሁ። ለእናንተ ማስረዳት አይጠበቅብንም። ከመጀመሪያ እስከ መጨረሻ ከኛ ጋር ያላችሁ ቤተሰቦች ናችሁ። ለእናንተ የምናስረዳው ነገር የለም። ፈጣሪ ጠብቆት ዛሬ በህይወት ተገኘ እንጂ የሆኑ ትንሽ ስህተቶች ተፈጥረው ቢሆን፣ እዛ ቦታ ላይ እነ ቴዲ ሳይደርሱ የሆነ መዘግየት ተፈጥሮ ቢሆን ሌላ ነበር ዜናው የሚሆነው። እግዚአብሔር እንግዲህ ከክፉ ዜና ጠብቆናል እና እንደው ከማላስጨነቀ ከሆነ ምን ሲሰማህ ነበር በሰዓቱ? ምንድን ነው ይህንን ነገር እንድታስብ ያደረገ? ወደዛ የገፋህ ነገርስ ምንድን ነው የሚለውን እስቲ እንደው ለተመልካች።
ማለት ወደ ብቸኝነቱ፣ መጥፋቱ፣ አዎ ምንድነው መሰለህ
ወደ ብቸኝነቱ፣ ወደ መጥፋቱ፣ እዛ ለማንም ሳያማክሩ ወደ መሄዱ።
አዎ ምንድነው መሰለህ፣ በቃ የሆነ ሰዓት ላይ ሰላም የሆነ እንቅልፍ አልተኛም። ከባድ ራስ ምታት ነው። በቃ አእምሮ የሚያስበው ብዙ ነው። ኤልሳን እንዴት ማግኘት እንዳለብኝ፣ አሁን ማግኘት እንዳለብኝ፣ ቶሎ ማግኘት እንዳለብኝ፣ በቃ ግዴታ ትወለድ አይነት ነገር አለ አይደል? ከዛ ባሻገር ደግሞ ምን እያረጓት ይሆን የሚል ሀሳብ፣ ምን ውስጥ ትሆን፣ ከዛ ደግሞ የሆነ በቃ ሆን ብላ የሆነ የተደበቀችኝ የሚልም ነገር አለ። በቃ ብዙ አይነት ሀሳብ ነው የሚሰማኝ። ምንም ያለ መረጋጋት ነገር ማለት ነው። እንቅልፍ የማጣት ስሜት፣ በቃ የማልቀስ፣ ብቻዬን የማውራት ጭንቀት፣ ከጭንቀት ብዛት ብቻዬን የማውራት እንደዚህ አይነት ስሜት ነበር ሲሰማኝ የነበረው። ከዛ ምንድነው ከማንም ጋር መግባባት የምችል አልመሰለኝም። በቃ ከሰው ጋር መግባባት የምችል አልመሰለኝም። አብሮኝ ካሉ ልጆች ጋር መግባባት የምችል አልመሰለኝም። እንደዚህ አይነት ውሳኔ ልወስን ነው፣ እንዲህ ላደርግ ነው ብላቸው ሁሉም የሚከለክሉኝ አይነት ነገር ነው የሚመስለኝ። ከዛ ባሻገር እንግዲህ የኤልሳን አባት የማገኝበትን አማራጭ በራሴ መንገድ አግኝቻለሁ ብዬም ከማንም ጋር ሳላወራ ከዛን ከዚህ case ለመውጣት አስቤ ነበር ይሄን ሁላ ነገር ያደረኩት። ነገር ግን ያው ስህተት እንደነበረና ያው ይሄን ሁላ ነገር እንግዲህ በመድኃኒቱ ኃይል እንደተፈጠረ እንድታውቁልኝ እፈልጋለሁ። ውድ ቤተሰቦች፣ ለሁሉም ነገር እንግዲህ ይቅርታ መጠየቅ እንፈልጋለሁ።
አዎ እንግዲህ አብራችሁን ተጨንቃችኋልና ይቅርታ ይገባችኋል። እንደምታዩት ደግሞ እዚህም ያለንበት ዌዘሩም ተቀየረ። በጣም ብዙ የምናወራው ነገር ይኖር ነበር። እሺ እንግዲህ በድጋሚ ደግሞ ዝናብ አባረረን።
ወደ ስቱዲዮ ተመልሰናል። እዚህ ደግሞ መብራት መጥቷል።
መብራት ሲመጣ ወደዚህ ተመለስን። እንግዲህ እንደሰማችሁት ያሳለፈውን ነገር እየነገረን ነበር። ሰው እንግዲህ ካሳለፈው ነገር በኋላ ምንድነው የሚጠየቀው? አሁን ያለበት ሁኔታ ነው። ብዙዎቻችሁ እየወሰደ ያለውን መድኃኒት ዞር አድርጉት፣ መድኃኒቱን ማቆም አለበት የሚል ጥያቄ ስጠይቁ ነበረ። እንግዲህ አሁን ያለበት ሁኔታ ምን ይመስላል? ከዶክተር ጋርም ብዙ ረዥም ሰዓት ስናወራ ነበርና ከዚህ በኋላ ያለው ምንድን ነው የሚሆነው የሚለውን ጤናህን በተመለከተ በተለይ እሱ ላይ እስቲ መልስ ብትሰጠን።
አዎ እንግዲህ አሁን ያለሁበት ሁኔታ ጥሩ ነው ይመስገን። እንዳለ መድኃኒቶችን ቴዲ እንግዲህ አስወግዷቸዋል። ለምርመራ የሚወሰደው ለምርመራ ተወስዷል። መወገድ ያለበት ተወግዷል። እንግዲህ ጤናዬ በጥሩ ሁኔታ ላይ ነው አሁን ላይ እግዚአብሔር ይመስገን። ወደ ራሴ እየተመለስኩ ነው። ጥሩ አስተሳሰብ ላይ እኔ ያለሁት ብዬ ነው የማስበው በአሁን ሰዓት። ምንድነው ከዚህ በኋላ እንግዲህ ስራውን ለማቆም ወስኜ የነበረ ቢሆንም አሁን እንደውም በእልህና በሞራል ወደ ስራው ጠንክሬ እንድመለስ አድርገውኛል። ምክንያቱም እኔ ላይ ያሴሩት ሴራ ጭራሽ መልሶ ራሳቸውን ጠልፎ ሊጥላቸው ነው ማለት ነው። ስለዚህ ለዛም እንግዲህ already አሁን ላይ ዝግጁ ሆኜ ወደ ስራ ሙሉ በሙሉ ተመላሽ ነኝ ለማለት እፈልጋለሁ። ውድ ቤተሰቦችም እንግዲህ ይህን ሁላ ነገር ሳልናገር ለማንም ሳላወራ ጠፍቼ እናንተን ስላስጨነኳችሁ ዘላለም ጋር እየሄዳችሁም comment ላይ እባክህን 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 ስትሉት የነበራችሁ ሰዎች በጠቅላላ ክብረት ይስጥልኝ ማለት እፈልጋለሁ። ከዛ ባሻገር ደግሞ በጣም በጣም በእግዚአብሔር ስም ትልቅ ይቅርታ መጠየቅ እፈልጋለሁ እና ትልቅ ይቅርታ መጠየቅ እፈልጋለሁ። ምክንያቱም እያንዳንዷን ነገር እንደነገርኳችሁ የማደርጋቸው የነበሩት ነገሮች በጠቅላላ ሙሉ በሙሉ ራሴ ነው የምወስነው ውሳኔ አልነበረም ማለት እወዳለሁ። ስለዚህ ውድ ቤተሰቦች ከዚህ በኋላ ሁሉ ነገር አስተካክዬ እንግዲህ ከእግዚአብሔር ጋር ወደ ስራ ተያይዘን ወደ ስራ አንድ ላይ
መልካሙ ዜና ወደ ስራ አንድ ላይ እንመለሳለን። መልካሙ ዜና ብዙ ጊዜ ሰዎች እንደዚህ አይነት ነገር ሲያደርጉብን ተስፋ ለማስቆረጥ፣ አንተን ከዚህ ስራ ለማስወጣት፣ ድጋሚ እንዲህ አይነት ነገር እንዳይከሰት ነው። ተስፋ ስትቆርጥ ከዚህ በኋላ ይህንን ስራ አልሰራም፣ አልፈልግም፣ በጣም ተጎድቻለሁ እንድትል ነው የሚፈልጉት። እና ይሄ ሁሉ ነገር የሚደርስብህ ወይም የሚደርስብን ሁለተኛ ይህንን ነገር አላደርግም እንድንል ነው። እንደምታውቁት ነው ተመልካቾች፣ ብዙ ሚሊዮን ብሮች ይቀርቡልናል። ከዚህ ውጡ፣ ህይወታችሁን በሰላም ኑሩ፣ ገንዘብ ይኑራችሁ፣ አግኙ፣ ግን አትድረሱብን ነው። እንግዲህ እኛ በህይወት እስካለን ድረስ ወንጀለኞች ደረታቸውን ነፍተው የሚኖሩባት ሀገር ማየት አንፈልግም። ሁሌም ከወንጀለኞች ጋር እንደተናነቅን እንቀጥላለን። ልዑልም እንግዲህ በድጋሚ ቃል ገብቷል። ያው እንግዲህ እዚሁ ካሜራ ፊት ከዚህ ስራ የትም አልሄድም ነው እያላችሁ ያለው።
አዎ በጣም ምክንያቱም የሚሆን ነገር አይደለም። በቃ እኛ አላማችን ብለን የጀመርነው አላማችን ብለን የገባንበት ህይወታችንን ሙሉ በሙሉ በሚባል ደረጃ ሰጥተነዋል። Even የነገ ህይወታችንን እንኳን አሳስቦን አያውቅም። ነገ ላይ አግብተን ወልደን ምናምን ጤናማ የሆነ ህይወት እንኖራለን የሚል ህይወት እንደ ሰው እጮኛ አለን ሁለታችንም። ያው አንተም ያው የተፈጠረውን ነገር ሁላችሁም ታውቃላችሁ። እጮኛ ነበረው። ከዛም ባሻገር ደግሞ እኔም እንደዛው እጮኛ ነበር፣ ላገባም ነበር። ግን የወደፊት ህይወታችን ምን ይሆናል ብለን እንኳን አንድ ቀን አስበን እንደማናውቅ ነው። ምክንያቱም እኛ ቀድመን ራሳችንን ለሰው አሳልፈን የሰጠነው። እዚህ ጋር አግብተህ ወልደህ ቤተሰብ መስርተህ ስትኖር በተደጋጋሚ ጊዜ ቤተሰብህ ላይ ጫና ይደርሳል። አንተ የሆነ case ለ solve ለማድረግ ክፍለ ሀገር ልትሄድ ትችላለህ፣ ሌላ ቦታ ልትሄድ ትችላለህ። ቤትህ ላይ ምን አይነት አደጋ ሊጋረጥ እንደሚችል መቼም መገመት የሚከብድ አይደለም። ግን ያን ያን ሁላ ነገር እኛ ወደ ጎን አድርገን የሰውን ችግር ለመፍታት ነው እንግዲህ እየሰራን የነበረው። አሁንም ቢሆን ግን ያም ሆነ ይሄ ለጠላት እጅ አንሰጥም፣ ለክፎች ቦታ አንሰጥም፣ ቦታ የለንም።
ማወቅ ያለባችሁ ብዙ ተመልካቾች ማወቅ ያለባቸው ብዙ ዋጋ ከፍለናል። እዚህ የደረስነው የሆነ ጠዋት ተነስተን እዚህ ደርሰን አይደለም። ብዙ ዋጋ ተከፍሏል። ብዙ መስዋዕትነቶች ከፍለን ብዙ አደጋ ውስጥ ገብተን የኛ የምንላቸውን ሰዎች አጥተን በእኛ ሰዎች ተከርተን ነው እዚህ የደረስነው። ከዚህ በኋላም ወደኋላ የምንለው ጉዳይ አይደለም። በልዑል ጉዳይም ማወቅ ያለባችሁ ነገር ማንም ይሁን ማንም ወንጀለኛ እጁን ያገኛል። ይሄ የሁል ጊዜ ንግግራችን ነው። ይህንን መረዳት መቻል አለባችሁ። ልዑልም እንግዲህ በጣም በሚገርም ጉልበት ተመልሷል። ስለዚህ የምትለው ነገር ካለ?
አዎ እንግዲህ ያም ሆነ ይሄ ምንድን ነው ከዚህ በፊት ተናግሬያለሁ። አህያ ውላ ትደር እንጂ የጅብ ናት። ወንጀለኞችም ዞሮ ዞሮ እጃችን ላይ መውደቃቸው አይቀርም። ከምታለፉን ጊዜ ከምትፈጁ ራሳችሁን ገንዘባችሁን ከምታቃጥሉ መታችሁ እጃችሁን ስጡ። ያንን ነው እኔ መናገር የምፈልገው። አይ ካላችሁ የሄዳችሁበት ርቀት ድረስ ሂዱ። ህይወቴ እስካልጠፋች ድረስ አለሁላችሁ።
መጣሁላችሁ ማለት
ማወቅ ያለባችሁ እሱ ነው። በመጨረሻ ማለት የምፈልገው ነገር ተመልካቾች ማወቅ ያለባችሁ፣ ምናልባትም ሁሌ ጥያቄ ስትጠይቁኝ ይህን ቪዲዮ እየቆረጥኩ ነው ማስገባው ሌላ ቪዲዮ ላይ። በእናንተ ፊት ቃል መግባት እፈልጋለሁ። ልዑል በምንም አይነት ሁኔታ ውስጥ ይሁን ከልዑል ጎን እቆማለሁ። ይሄ ቃሌ ነው። አንድም ቀን ከልዑል አጠገብ ዞር የምልበት አጋጣሚ አይኖርም። ቪዲዮ ላይ አላያችሁኝም ማለት እኔና ልዑል ተለያይተናል ማለት አይደለም። ጠላት አናስደስትም መቼም።
አዎ፣ ያ ማለት ምንድን ነው? በምንም ታምር በማንኛውም ሰዓት በየትኛውም ቦታ ዘላለም የኔ እገዛ እኔ ከጎኑ እንደሆንኩ በፈለገበት time ፈልጎ አይደለም አስገዳጅ ሁኔታ ውስጥ ሆኖ እንኳን ባይፈልግ እኔ ከጎኑ እንደሆንኩም እንድታውቁ እፈልጋለሁ። ከዚህ ቀደም ትዝ ይላችኋል፣ በእድል ምክንያት ይህንን ስራ አቁመው ብሎ እዚሁ እኔ ቢሮ ውስጥ ግጭት ውስጥ ገብተን እንደነበረ ታስታውሳላችሁ። ግጭት ውስጥ የገባ ነው ለአንድ ዓላማ ነው፣ ለመልካም ስራ እንጂ ሀሳባችን ይህን ነገር ጥሩ አይደለም እነሱን እንወግን ተባብለን አልነበረም። ያ ደግሞ ፍሬ አፍርቶ አይተነዋል። ስለዚህ አሁንም ወደፊትም ከጎኑ እንደሆንኩኝና መቼም ቢሆን እንደማንለያይ እንደማንጣላ እንድታውቁልኝ እፈልጋለሁ።
ለጠላት ምንም አይነት ክፍተት አንሰጥም። ይህንን አስረግጠን መናገር እንፈልጋለን። በእውነት ከልብ ነው
እኔም ከልብ አመሰግናለሁ።
እኛ ቻናል ላይ መጥተህ በግልጽ ለተመልካቾች ይህንን ስለተናገርክ ወንድሜ በእውነት በጣም ነው የማመሰግነው።
እኔም ከልብ አመሰግናለሁ ስለመጣ። ውድ ቤተሰቦችም ከልብ አድርጌ አመሰግናለሁ ስለ እኔ ስለተጨነቃችሁ፣ ስላሰባችሁ፣ እንዲሁም ተደጋጋሚ ጊዜ ዘላለምን ስለጨቀጨቃችሁት፣ የእኔ ጉዳይ ስለሚያሳስባችሁ ከልብ አድርጌ አመሰግናለሁ። የዱካ ቤተሰቦች በያላችሁ በሰላም እግዚአብሔር ከሁላችሁ ጋር ይሁንልኝ። ሰናይ ጊዜ ይሁንላችሁ።